እንደምን አመሻችሁ የሪች ፋሚሊ ቤተሰቦች። ዛሬም እንደገና በይቻላል ፕሮግራማችን ቀርበናል። የዛሬው ፕሮግራማችን trauma informed parenting ነው እና part one ን ዶክተር ጤናዬ last time አድርጋልን ነበር። ዛሬ ደግሞ ጄ ናት የምታደርግልን። Jay is a social worker, autism mom, and also a realtor.
Yes, I am.
She's doing a lot of things. I don't know where she gets all the time, but Jay, we thank you again for coming to ስለዚህ ጉዳይ እንድታነጋግሪን እንድታስተምሪን። ከዛ በኋላ ደግሞ የጥያቄና የመልስ ጊዜ ይኖረናል። እንግዲህ mute እያረጋችሁ ስሙን። Thank you ጄዬ። እንግዲህ አንቺ ጀምሪ።
እሺ፣ thank you ሊያዬ። ሰላም፣ hi everyone። በጣም ደስ ብሎኛል ዛሬ በመገኘቴ። Of course ሊያዬ እንዳለችው May በጣም busy ወር ነው ለሁላችንም። Lots of functions አሉ፣ graduation አለ፣ ሰርግ አለ። ግን ያው ዛሬ ደግሞ meeting ኣችንን join ስላረጋችሁን ከኛም ጋር ለመወያየት፣ ለማደግ፣ አብረን ለመበረታታት ይሄንን opportunity ስላገኘን እግዚአብሔርን አመሰግናለሁ። ሊያዬ፣ ቲጂ፣ ዶክተር ጤናዬ በጣም thank you። ዛሬ እንግዲህ ሁሌም እንደምናመጣው ሰፋ ያለ subject እናመጣ፣ የቀረውን ደግሞ በሌላ discussion ወይንም one on one በግል ወይንም at least ትንሽ ጥያቄ discussion ከጓደኞች ጋር ከሌሎች community ያችሁ ውስጥ ያሉ ሰዎች ጋር እንድታደርጉ የሚያደርግ topic ነው ሁሌም የምናነሳው። ሊያየም እንደምትለው ሁሌ ሌላ topic እናንተ ማንሳት የምትፈልጉት ሌላ ነገር ካለ ማብራሪያ ቢያስፈልጋችሁም ቻቱ ላይ በመጻፍ እሱንም በ future meeting ኦቻችን ላይ discuss ማድረግ እንችላለን። ዛሬ ቀጥታ የምንገባበት ወደ ታች ካየሁኝ note ኤን ለማየት ያህል ነው። Note ኤን በማየት ይህንን topic trauma informed parenting የሚለውን ትንሽ አብረን እንወያያለን። ሁሌ እንደምለው በይቅርታና በእናንተ እንግዲህ forgive me፣ አማርኛዬን በደንብ ለማስተካከል እሞክራለሁ። ያልተረዳችሁት ነገር ካለ ደግሞ ያው ጠይቁኝና እናብራራለን። ስለ trauma informed parenting ስናስብ ባጭሩ just define ለማድረግ trauma የሚለው ቃልን መጀመሪያ ምንድን ነው የሚለውን እንወያያለን። Trauma ማለት በፊት life ኤ or in the past በልጅነቴም ጊዜ ይሁን ወይንም ወጣት ዘመኔ ያሳለፍኳቸው በጣም ከባድ አጋጣሚዎች ናቸው። Trauma ወይንም በጣም negative አሻራ የተወብኝ። ብዙ ጊዜ trauma አሁን maybe popular ቃል እየሆነ መጥቷል። ብዙ ሰው በልጅነቴ እንደዚህ ሆኖብኝ ለዛ ነው እንደዚህ አይነት ሰው የሆንኩት የሚሉበት reference ወይንም ይሄ ስለሆነ ነው ይሄ የሆነው፣ ይሄ ጉድለት ስለነበረ፣ ይሄ ጉዳት ስለአጋጠመኝ፣ እንደዚህ አይነት ከፍተኛ የሆኑ ነገሮች በህይወቴ especially ልጅነቴ ላይ የሆነ ነገር ያበቃኝ ወይንም ይሄንን ነገር እንደዚህ እንዳየው ወይ እንደዛ እንዳየው ያደረገኝ የምንልበት ነው። እንደ crossroads or የሆነ pinpoint አድርገን የምንለው situation ውስጥ ስናልፍ ነው እና እሱ ነው። አሁን ግን ወላጅ ደግሞ parent የሚለውን ስንጨምርበት trauma ን define አድርገን okay, parenting ምንድን ነው ማለት ምን ያህል የራሴን ማንነት የበስተጀርባዬን ያሳለፍኩትን especially ከፍተኛና አሳዛኝና traumatic የሆኑትን event ኦች ምን ያህል ነው አሁን ማንነቴን affect የሚያደርገው፣ አሁን ማንነቴን define የሚያደርገው ምን ያህል ነው፣ ይሄ ነገር እውነት አሻራው ምን ያህል ነው ውስጤ ስር ሰዶ እስከ ባህሪዬ ድረስ፣ እስከ አነጋገሬ ድረስ፣ እስከ ፊቴ smile ኤ፣ እስከ አቆጣጤ ሁሉ ነገሬ ላይ የሚገለጸው ይሄ ነገር ምንድን ነው፣ እንዴት ይመስላልም አሁን ወላጅ ከሆንክ የሚለውን ነገር ነው discuss የምናደርገው ማለት ነው። በመጀመሪያው ወላጅ መሆን already ከባድ ነገር ነው። ብዙዎቻችን እናውቋለን። ካላወቅነው ደግሞ አንዳንድ ጊዜ ከተሰማን የእኔ ቤት ያለው ከፍተኛ ነው ምናምን ከተሰማ don't worry፣ ሁሉም አለው። ሁሉም ቤት ያለ ነገር ነው። በትዳር ደረጃም ቢሆን፣ በቤተሰብ ደረጃም ቢሆን፣ በ trauma ደረጃ ብዙ ሰው፣ ሁላችንም፣ almost ሁላችንም ማለት እንችላለን፣ የሆነ ነገር አሳልፈናል፣ እያሳለፍንም ነው። ይሄ ግን በጣም አሳሳቢ topic የሆነልን ምክንያት ምንድን ነው? የራሳችንን trauma፣ ያሳለፍነውን ከፍተኛ ነገሮች በማወቅ እና በመገንዘብ እና recognize በማድረግ፣ reflect በማድረግ ጥበብ ያለው ወላጅነት፣ የወላጅነታችንን አካሄድ መንገዳችንን የምናስተካክልበት ይሆናል፣ የምናሻሽልበትም ይሆናል። ለእኛ benefit ያደርጋል ወይ፣ ምንድን ነው ራሱ ያሳለፍኩት የሚለውን ነው important ያደረገው ይሄንን topic፣ especially አሁን ለእኛ special needs ላለን ወላጆች especially ይሄንን ነገር explore ማድረግ ወይ መፈተሽ ስላለብን ነው። So በመጀመሪያ ነገር ስለ trauma ችን ስናስብ፣ ስለ ወላጅ መሆናችን ሳይሆን ስለ trauma ችን ስናስብ self aware መሆን አለብን፣ ማወቅ አለብን። ይሄ recognize ማድረግ አለብን አእምሯችንን። በጣም ከባድ ነገር ነው። Self awareness ስንል ምንድን ነው ያሳለፍኩት፣ ማን ነኝ፣ ማን ነበርኩኝ የሚለው። ብዙ ሰው ብዙ ጊዜ self awareness፣ reflection እና acceptance ላይ መድረስ አይችልም። ሰው ገና self awareness እና reflection ወይንም ወደኋላ ማየት፣ ማንነትን፣ ምን አሳልፌ ነበር ከኋላ ከበስተጀርባ፣ ምን ነበረ አስተዳደጌ፣ ምን አይነት ሰፈር ነው ያደግኩት፣ ምንድን ነው የተፈጠረው በራሴ ልጅነት የሚለውን ጥያቄ ብዙዎቻችን ይከብደናል። Of course make sense እንደሚከብደን። ለምን? ያንን trauma ያሳለፍነውን ይሄን ጥላሸት፣ ይሄ dark spot ኡን ሄደን ከእንደገና visit ማድረግ ስለሚከብደን ነው። ብዙ ጊዜ በዚህም ይቻላል support group ኣችን meeting ተነጋግረናል ስለ counseling፣ ስለ ሌላ ሌላ መንገድ ጤናማ relationship ኦች build በማድረግ፣ የሆነ ሰው ጋር ሄደን፣ የምናምነው ሰው ጋር ሄደን መተንፈስ እንዳለብን፣ አንዳንድ ነገሮች ከውስጣችን የያዝነው ነገር መውጣት እንዳለበት እና address መደረግ እንዳለበት ቢቻል ቢቻል ከባለሙያዎች ጋር ማለት ነው። እና በዚህ በመጀመሪያ ስለ trauma ስናስብ የእኔ trauma ምንድን ነው? Trauma ም አለኝ ወይ? ምን ይመስላል? ለሌላ ሰው normal አስተዳደግ የሚባለው ለእኔ ምናልባት ኖ ዳትስ ትሮማቲክ፣ አይ ካንት ብሊቭ ይሄንን happen አደረገብሽ የምንለው ነገር ይኖራል። ለ example ያህል አንዳንድ ነገሮች jot down ያደረኩት ምንድን ነው? ብዙ ሰው ያው ይሄ ይከብዳል of course discuss ለማድረግ፣ ግን ብዙ ሰው በልጅነቱ abuse እና neglect face ያደረገ ሰው አለ። For example abuse በልጅነት በአስተዳደግ ምናልባት በላ ጠጣ ያለ ሰው አልነበረም። ምናልባት አዋቂ ሁሉ busy ነበረ። ምናልባት አስተዳደግ ገጠር ይሁን ከተማ ይሁን ወሳኝ ያደረገው የባህሉ፣ የሃይማኖቱ ተጽዕኖ፣ የብዙ ነገር ተጽዕኖ አድርጎ ያደገ ሰው አለ። አንዳንድ ሰው በ physically የተመታ፣ ብዙ ሰው ይሄኛውን ያውቃል። ሁሉም ብዙዎቻችን relate እናደርጋለን። ልጆች ይገረፋሉ። ይገረፋሉ ሳይሆን አንዳንድ ሰው ደግሞ በጣም ይገረፋል። Obviously አሁን እናውቃለን በዚህ ሀገር standard abuse የሚባለው ማለት ነው፣ በከፍተኛ ደረጃ መገረፍ physical abuse አለ። በመቀጠል ደግሞ emotional abuse ም አለ። ሰው በልጅነቱ feeling ኡን ራሱ ምን feel እንደሚያደርግ እንዳያውቅ፣ ልጅ እኮ ጸጥ ማለት ነው እንጂ መተንፈስ የለበትም ብሎ ሰው ስለሚያምን፣ ባህሉ በጣም የልጅን maybe መብትም ስለማይፈቅድ ወይንም ወደኋላ ስናይ የወላጆቻችን ወላጆች ራሱ እምነታቸውና አስተዳደጋቸው ምናልባት እንደዚህ አይነት emotional abuse ም ሊኖር ይችላል። ልጆች ሲያድጉ በጣም ብዙ ከ trauma ዎች አንዱ መካከል አባት ወይ እናትን ሲመታ፣ domestic violence እያዩ ያደጉ ልጆች አሉ። ምናልባት ቸው በሱስ የተያዙ ይሆኑ ይሆናል። ሲያድጉ ያዩት አባት አባታቸው ወይ እናታቸው በተለያየ ሱስ የተያዙ ይሆን ይሆናል። ከዛም neglect አለ፣ ዞር ብሎ የማያይ፣ ምንም አዋቂ ለዛ ልጅ ተጽዕኖ ሳያደርግ በላ ወይ ጠጣ ወይ ውጭ እየተጫወተ ነው ሰፈር ውስጥ ወይ ውስጥ ገባ በላ ጠጣ የሚል ሰው የለም። በቃ ዝም ብሎ like kind of ይሄ neglect የምንለው ማለት ነው። እንደዚህ አይነት ያደገ ሰው አለ። እንዴት ነው ያደግኩት ብዬ ራሴን ሁላችንም ብንጠይቅ self aware ለመሆን፣ እሺ trauma ነበረኝ፣ ምን ይመስላል ነበር? አስተዳደጌ እንዴት ነበር? የኔና የእናቴ የኔና የአባቴ ያሳደጉኝ ሰዎች relationship ምን ይመስላል? እንደምታውቁት ብዙዎቻችን ከሌላ ሀገር ነው የመጣነው፣ ከሌላ ባህል ነው የመጣነው፣ ከሌላ አስተሳሰብ ነው፣ በጣም ከተለያየ ቦታዎች ነው የመጣነው። አንዳንድ ነገር of course አንድ ላይ የሚያስረን ነገር አለ በ culture ኣችን፣ ግን በአብዛኛው ጊዜ ያው ሁሉም ሰው ቤት አለ ይሄ ለማለት ሳይሆን ብዙ ሰው ያሳለፈው ነገር ነው። ይሄ surprise አያረገንም። ሁላችንም ይሄኔ እናውቃለን። ራሳችን ላይ ካልተፈጠረ trauma እናውቃለን አንድ ሰው trauma ውስጥ የሆነ። Unfortunately በእኛም ብሔረሰብ፣ በእኛም community፣ በእኛም በዚህም ሀገር በዛም አገር የፈለጉት time period ያኔም አሁንም unfortunately እንደ domestic violence ማለት ወይ ባል ሚስትን በመደብደብ፣ በመጨቆን፣ even እንትን ሴቶች ብዙ ጊዜ እናቶች ተደፍረው rape የተደረጉ፣ even ልጆች in their background እንደዚህ አይነት physical sexual violence የተደረገባቸው ብዙ ሰዎች አሉ። ያ trauma ነው። ያንን ሄደን obviously በዚህ አይነት situation ላይ መነጋገር ባንችልም ግን ሁላችንም እዛ ወደኋላ ሄደን ካላየን ይሄንን አሻራ፣ ይሄንን dark spot፣ አሁን ማንነታችን፣ አሁን ልጆቻችንን አስተዳደግ፣ አሁን የልጆቻችን አቀጣጥ፣ አሁን የቤታችንን አካሄድ የሚያዛባና confuse የሚያደርግና የማያጣፍጠው ነገር እሱ ሊሆን ይችላል። ግንዛቤ አለመስጠታችንና ከዛ ነገር አለመፈወሳችን፣ emotionally አለመፈወሳችን፣ ያንን ነገር ለቀን ወደ acceptance አለመሄዳችን ስለሚቆጥበን ነው። So trauma ው እንደዚህ እንደዚህ ነው። እኛ ደግሞ trauma ችንን identify ማድረግ መቻል አለብን። Identify አድርገን ደግሞ እንዴት ነው ያ trauma አሁን ይሄ ነው ብዬ ብሰጠው ስም፣ እንዴት ነው ይሄ ነገር ደግሞ አሁን ሮጦ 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 ወልዶ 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 መጥቶ በትዳሬ በልጆቼ ፊት ምን አይነት ሰው ነው ያደረገኝ፣ ምን አይነት ሰው አድርጎ ነው የቀረጸኝ የሚለውን ነገር ነው address እያደረግን ያለነው። ብዙዎቻችን እንዳልኳችሁ ይሄ ትልቅ topic ስለሆነ በመቀጠል ብዙዎቻችን በሁለት መንገድ ከፍየዋለሁ። ወላጅ ስንሆን ይሄንን trauma ያለው trauma ያለ ወላጅ ስንሆን ብዙ ጊዜ የምናየው አንድ ወይ እንፈራለን ያንን ነገር እንዳንደግም ልጆቻችን ላይ፣ ብዙዎቻችን repeat እንዳያረግ፣ እኔ እንደተጎሳቆልኩት፣ እኔ abuse እንደተደረግኩት፣ እኔ የት ደረሽ እንዳልተባልኩት እንዳልባል ብለን በጣም ለልጆቻችን እንተጋለን። የፈለጉትን ነገር ሁለት ስራ who cares እሰራዋለሁ፣ የፈለገውን credit card debt ውስጥ ገብቼ ብቻ ልጄ ሳያጣ አይኑር፣ ብቻ ልጄ ሳታጣ የሆነ ከውስጣችን የሚፈልቅ ነገር አለ። ለምንድን ነው ያ የሚመጣው? Because መራራነቱን ስለቀመስና ስለማንፈልገው repeat እንዳያደርግ፣ እንዳይደገም በልጆቻችን ማለት ነው። ግማሾቹ ደግሞ ወይንም ሁለቱም አንድ ሰው ውስጥ መገኘት ይቻላል እንግዲህ፣ ግማሾቻችን ደግሞ በጣም እንፈልጋለን። እንዴት ነው make up አድርገን ከወላጆቻችን ያላገኘነው፣ ከቤተሰባችን ያላገኘነው፣ ከአስተዳደጋችን ያላገኘነው make up እናደርጋለን። አንዳንዶቻችን ደግሞ እነሱ ያደረጉትን ደግመን ለማድረግ እንፈራለን። Repeat ስል እነሱ እያደረጉኝ እንዳይሆን ብለን የምናደርገው ነገር አለ። ደግሞ አጣሁኝ ብለን የምናደርገው ነገር፣ እኔ ስላጣው ለሱ ሰጠዋለሁ፣ በልጆቻችን መኖር ማለት ነው። In that way እና ምንድን ነው ይሄ ሁሉ ምንድን ነው የሚያስደርገን? እንድናቆምና እንድንፈትሽ ልባችንና አእምሯችንን። ለምንድን ነው በጣም አሁን አንዳንድ ወላጆች አውቃለሁ በተፈጥሮ መጮህ የማይችሉ፣ አይጮሁም። እግዚአብሔር ይባርካቸው። እኔ አንዳንዴ ያው አንዳንዴ ከፍ አደርገዋለሁ ድምፄን ማለት ነው። ግን አንዳንድ ወላጆች፣ አንዳንድ ሰዎች አሉ ድምፃቸው ራሱ ከፍ ማለት የማይችል፣ ለቁጣም ያህል ከፍ ማለት የማይችል ሰዎች አሉ። አንዳንድ ጊዜ ጠይቃቸዋለሁ፣ "Wow፣ ምን አይነት ባህሪ ነው? I wish እንደዛ ብሆን" እላቸዋለሁ። ያልተፈጠርኩትን እንግዲህ መሆን አልችልም፣ ግን ያው wish አደርጋለሁ። ለምንድን ነው እነዚህ ሰዎች አንዳንዶቹ ምን ይሉኛል? አንደኛ ያው የባህሪያቸው ገጽታ ነው። ግን አንዳንዶቹ በጣም ይፈራሉ። ተጮሆብኝ ነው ያደግኩት እና ስጮህ አልገኝም። በቃ I don't care፣ የፈለገውን ነገር ያርግ፣ እዚህም ይዝለል፣ እዛ ጋር ትውጣ፣ ይሄ ይሰበር፣ አልጮህም። እንደዛም ልክ ደግሞ አውቃለሁ ወላጆች በጣም የሚጮሁ ባይወዱም በቃ ይመጣል እንደኔ አይነቱ ማለት ነው። አንዳንድ ጊዜ ያው አንዳንዱ ሰው ደግሞ ልጄን አልመታም፣ በፍጹም አልመታም፣ ለምንድን ነው ሰው ልጁን የሚመታው ሰው አለ። Doesn't make sense። አንዳንዱ ደግሞ ቅጣው ከመንገድ ይስታል ይላል። በጣም የተለያየ፣ ግን ሁሉም የ parenting style ከየት ነው የሚመጣው ብለን ብንጠይቅ ሁሉም የሚመጣው ከራስሽ፣ ከራሳችን፣ ከራስ አስተዳደግ፣ ከኋላ ካለው፣ ከመጣ ከወረደው ነገር ነው። ወይ እንጠላዋለን አንፈልግም መድገም፣ ወይ ስለተደረገብን overcompensate ወይንም overdo እናደርጋለን ለልጆቻችን እንዳያሳልፉ እኛ ያሳለፍነውን በማለት ማለት ነው። So ምንድን ነው ታዲያ የእኛን trauma influence የሚያደርገው? አሁንም ደግሞ ወላጅነታችንን፣ parenting style ኣችንን፣ አነጋገራችንን፣ ወጣ ገባ የምንለው ትዳራችንም ላይ ወይ ቤተሰቦቻችን ላይ ምንድን ነው influence የሚያደርገው? ከዚህም በፊት እና almost ሁል ጊዜ ስንነጋገር የምናነሳው topic አለ። ያም የ culture ወይ የባህል፣ የ community ተጽዕኖ፣ የ society ተጽዕኖ ነው። በመቀጠል ያው society ውም culture ኡም ሳለ ሁሌም ሃይማኖት፣ ህብረታዊ ነገሮች ሁሉ አንድ ላይ ሃይማኖታችንም አለበት። ብዙዎቻችን በእንትን more dominant የሆኑት religion ውስጥ practice ካደረግን ማለት ነው። ማንኛውም ሰው spiritual ሰው ሲሆን spirituality ው ያው affect ያደርገዋል። በአብዛኛው ግን ብዙም ጊዜ የምናየው፣ በእኛም ህዝብ ብዙ ጊዜ የምናየው ነገር ምንድን ነው? Culture ኣችን ነው። Culture ኣችንም ነው እዚህ ድረስ እንድንደርስ ያደረገን። ጥሩ ነገር አለው። ያው አንዳንዶቻችን disagree የምናደርገው ወይም የምንቃወመው ነገር ሊኖር ይችላል። ግን አሁንም እንደ ድሮም በሚቀጥልም ለእኛም ልጆች ልጅ ልጆች ሁሉ በጣም impact የሚያደርጋቸውን ነገር ቢኖር ያም ባህል ነው። አሁን በባህል ስር አንድ ነገር ያሰብኩት also አንዳንዶቻችን right now አሁን ባለንበት አኗኗር ምናልባት የእኛ እናቶች፣ የልጆቻችን አያቶች ማለት ነው፣ የእኛ እናቶች ወይ አክስት ወይ አጎት ወይ የሆነ extended family ከኛ ጋር ሊኖር ይችላል። በዛን ወቅቶች የቤታችን ራሱ dynamic፣ የቤታችን ራሱ mood ልበለ፣ የቤታችን dynamic፣ የ relationship ኦቻችን ከልጆቻችን ጋር special needs ም ቢሆኑ neurotypical ልጆች ቢሆኑ ከባሎቻችን ከ life partner ኦቻችን ጋር ያለው relationship የተለየ ነገር አለው። ያው ሌላ ሰው ቤት ውስጥ ሲኖር አብሮን ማለት ነው። ያ ሰው ደግሞ depending on የዛ ሰው ተጽዕኖ የነሱ የሚያመጡት አነጋገር፣ የሚያመጡት አስተሳሰብ፣ philosophy፣ የሚያመጡት በቃ የራሳቸው ነገር ሊኖር ይችላል። ይሄ ደግሞ ተጽዕኖ ያደርጋል እንዴት እንደምናስተዳድግ። ብዙዎቻችን አሁን አሉ ሰዎች ያው ከቤተሰቦቻቸው ጋር በጣም close የሚሆኑ፣ አብረውም ለመኖር ያሉ፣ አብረው እየኖሩ ያሉ እና በጣም የእናትን የአባትም ወይ የ extended family ምክር በጣም important ቦታ የሚሰጡ ሰዎች አሉ። ይሄ ጥሩ ሊሆን ይችላል። Work out እያደረገ ከሆነ፣ ጤናማ relationship ኦች ከሆኑ፣ ልጆቹም እናንተም ደስተኞች ከሆኑ ቀጥሉበት።
ፈረንጆቹ እንደሚሉት ማለት ነው፣ ያልተሰበረ ነገር ሄዶ መስፋት መጠገን አያስፈልግም። If it's not broken, don't go fixing it። ግን ደግሞ እንደዛም the same time አሉ ሌሎች ደግሞ ወይ እናት ወይ አባት ወይ የሆነ ዘመድ አምጥቶ አስገብተው ግን dynamic ኡን በጣም የበረዘባቸው፣ ምናልባትም የመረዘባቸው፣ I don't even know, right? Like እንደዛ ያህል መድረስ ይችላል ነገሮች ማለት ነው። Opposite መሆን ይችላል ማለት ለማለት ያህል ነው። ማለት relationship ኦቹ ጤናማ ሳይሆኑ ሲቀሩ negative impact፣ አንድ ሰው ሁሌ judgmental ከሆነ ወይንም criticize ካረገን፣ የድሮ የልጅነታችንን ካስታወሰን፣ ያንን trauma ያ trauma ሲመጣብን ከዛኛም reaction ኣችንን ከዛ trauma ከልጅነታችን ያለችውን ማንነታችንን rescue ለማድረግ በዛ አይምሯችን፣ ሳይኪያችን፣ ይሄ አንደበታችን ወደኋላ ሄዶ ለዛች ለትንሿ ጆርጌ፣ ለትንሿ ጄ፣ ለትንሿ ስማችን እዛ ውስጥ እናድርገው፣ ለትንሿ ከሌ ነው የምንዋጋው ከዛ ሰው ጋር፣ especially እናት ወይ አባት አብሮን ሲኖሩ ማለት ነው፣ የልጆቻችን አያቶች። ለምን let's say አሁን እኛ እዚህ ሀገር ነን። የዚህ ሀገር እና የራሳችን ሀገር እየበረዝን፣ culture ኡን እየበረዝን confused ነን፣ busy ነን፣ ከአንድ therapy ወደ አንድ therapy ነን። Life ኣችን በጣም busy ነው። በዛ መካከል ግን እንደዚህ አይነት የባህላዊ ተጽዕኖ ወይንም አብሮን የሚኖር ሰው ተጽዕኖ ሲያደርግብን የሆነ ነገሩን ያዛባዋል። More confused እንሆናለን። ያንን trauma ደግሞ ያንን ኋላ የቀረ ያንን እኔ ላይ በእኔ ያቁም ያልነው ያለፈ ስም አለው trauma ውን ምናልባት እየቆሰቆሰ ወይንም trigger እያደረገ እያመጣና parenting ኣችንን ምናልባት confuse ወይንም disrupt ሊያደርገን ይችላል ማለት ነው። እና we have to be watchful። Awareness ስላችሁ ስለ ራሳችን ብቻ ሳይሆን ስለ ራሳችንም ማወቅ ምን ማለት ነው? Environment ኣችንን የሰላም environment ለማድረግ መሞከር አለብን። ከዚህም በፊት I'm sure ሊያየም ዶክተር ጤናዬም ሁላችንም ያልነው ነገር ነው። እንዴት ነው አንዳንድ ጊዜ ሰላማችንን የሚበክለው ነገር በጣም ያው እንትን offended አንሆንም ሁላችንም ያው እየተማማርን ስላለን ማለት ነው። በጣም ግን እንዴት ነው ደፍሬ ለማለት ቤተሰቦቻችን የእኛን ሰላም ሊበርዙ ይችላሉ ለመጥፎ። ብዙዎቻችን እናውቃለን። አንዳንድ ወይ በትዳርም ደረጃ ይሁን ብዙ ጊዜ በትዳር ወይ በልጆቻችን አስተዳደግ ነው እና አንዳንድ ጊዜ አሁን አዲስ አራስ በ example ይሻለናል። እሺ፣ አራስ ስትወልድ እና ገና ቤት ስትገባ ብዙ ሰው ደስ ይለዋል፣ ይጠይቃታል። ግን ምንድን ነው ቶሎ ቶሎ የሚነግራት? እንደዚህ አታርጊ፣ ልጁን ካቀፍሽ ችግር ነው፣ ልጁን ጡጦ ካስለመድሽ ጡትሽን አይለምድ፣ አረ ጡትሽን ቁጭ አርጊና ፓምፕ አርጊ፣ አረ አልበላሽም እኮ አልጠጣሽም፣ ካልጠጣሽ ደግሞ ጡት ወተት። ገና ከሆስፒታል ከመግባቷ ገና ተገላገልሽ ብላ የቱ ጋር እንደሚያማት የማታውቅ ሴትዮ አሁን የሚገባ የሚወጣ ሰው ሁሉ advice አለው፣ አርጊ የሚላት ነገር አለ። እና ብዙዎቻችን እዚህ especially እናቶች የሆንነው ይሄን ነገር እናውቀዋለን። ያ moment ላይ እነዛን ሰዎች ቢወዱንም ለእኛ በጎ ቢያስቡም የባህሉም አባባል ቢሆንም ሰው unfortunately especially በቤተሰብ ደረጃ አፉን መቆጠብ ስለማይችል it's hard። አንዴ ደግሞ ቃላቶች ከወጡ በኋላ የሚያደርጉት damage ምንድን ነው የሚያደርገው? Trigger ያደርግንና የኋላችንን ያስታውሰናል። ያንን trauma ያስታውሰን። ስለዚህ ሰላሜን እንዴት ልጠብቅ? ማን እንትን self aware ሆኜ የድሮ ያሳለፍኩትን አውቄ ከሱ እየተፈወስኩ heal እያረኩኝ emotion ን እያስተካከልኩኝ ወይ የጤና ባለሙያዎች ጋር እየሄድኩኝ ራሴን እያስተካከልኩ ሳለ፣ ጥሩ ምግብ እየበላው ራሴን take care እያረኩ ሳለ በመካከል መጥቶ አንድ ነገር ዘው የሚያደርግ ነገር ሲመጣ ያንን ደግሞ እንዴት ነው take care የማደርገው? ለምን እሱም affect ስለሚያደርገኝ አይደል? ስለዚህ ባህሉም ከሆነ ከቤታችን ውስጥም የተለያየ generation ሰው ዘመድ ቢኖርም፣ ሰው ቢመጣም ቢወጣም፣ ያንን trauma ሁል ጊዜ የሚቆሰቁስ ነገር ስለሚገኝ እኛ ራሳችን ማወቅ አለብን ምን trauma ችን እንደሆነ። ከዛም ደግሞ ያንን ሰላማችንን ቅጥር ለመስራት መሞከር አለብን። ቅጥሩ ደግሞ አንዳንድ ጊዜ ምናልባት ከፍተኛ ነገር ሊጠይቀን ይችላል። ከፍተኛ ምንድን ነው ካላችሁኝ፣ እንግዲህ እንዳልኳችሁ በብዙ ፍቅር እና አክብሮት ነው የምለው። አንዳንድ ጊዜ አንዳንድ ሰዎች ጋር መገናኘት ማቆም ምናልባት አለብን ለተወሰነ ጊዜ ወይ I don't know። ለምንድን ነው እንደዛ የምለው? ለምን የኔ ሰላም የቤቴ ሰላም ነው። እኔ ሰላም ሲኖረኝ ልጄን take care ማድረግ እችላለሁ። ልጆቼን take care ማድረግ እችላለሁ። እኔ ሲደክመኝ እንኳን ሌላ ሰው መጥቶ የድሮ past trauma ዬን ሳይቆሰቁስ ምግብ ካልበላው ያን ቀን፣ እናንተ ታውቁታላችሁ፣ hangry ብለውታል ፈረንጆቹ አይደለ? Angry because you're hungry። ሰው ልጅ ስኳሩ ትንሽ ወረድ ሲል የሚርበው ሰው እንደዛ ባህሪው ከተለወጠ ምን ያህል ነው የድሮ ያሳለፍኩትን የሚቆሰቁስ ነገር ምን ያህል ነው የእንትን የሚያደርገኝ፣ affect የሚያደርገኝ፣ የሚመርዘኝ፣ ቤቴን የሚያበላሸው፣ ደስታዬን የሚነጥቀኝ፣ እሱን aware እንድንሆን ነው የምፈልገው። በመቀጠል ምንድን ነው ሌላ influence የሚያደርገን? ባህል influence ያደርገናል። ሃይማኖት ብለናል። አብረውን የሚኖሩ ዘመዶች ካሉ ብለናል። እንደ አያት ደረጃ አክስት፣ አጎት ብለናል። በሚቀጥል ደግሞ አሁን ያሉት አሁን የ modern ወይንም የ current trend ኦች እና society፣ አሁን ያለንበት ሀገር፣ አሁን ያለንበት ከተማ፣ ያሉን ጓደኞች፣ ያሉን ከስራም ከ community ውም አንጻር ያሉን ሁሉ influence ኦች ናቸው በኛ ላይ። ማንኛውም ነገር እኛን affect የሚያደርግ እኛን እንዴት ወላጅ እንደምንሆን፣ ምን አይነት እናት እንደምሆን affect ያደርገኛል። ለምን እናትየውም እኔ ነኝ፣ ሁሉ ነገር እኔ ነኝ። እኔ ውስጤ ሰላም ከሌለው፣ ውስጤ ያለውን trauma deal አድርጌ ጥሩ የሆኑ skill ኦች ኖሮኝ ሰው ሌላ ጊዜ ያንን እንዳይቆሰቁስ የማረገውን፣ build up የማረገውን ጤናማ ማንነቴን፣ ጤናማ relationship ኦቼን፣ እንደዚህ ቀጥታ የሚሄደውን ትንሽ የሚያዛባ ነገር ካለ affect ያደርገኛል። እና ይሄን ምንድን ነው፣ እንዴት ነው የማቆመው? እንዴት ነው አውቄው ከሩቅ አይቼው እንዴት ነው የማሻሽለው የኔን skill ብዬ ነው ሁሌ የምጠይቀው። እና በዛ አሁን ያሉት ምን አይነት current የሆኑ እንደ ፋሽን ልበላቸው trend ኦች አሉ። ያም ምን ማለቴ ነው? For example, social media። አንዳንድ ጊዜ በ social media የምንማረው እና የምናድግበት ነገሮች plenty ነገሮች አሉ። አሁን ያለው society ከድሮ ያለው በጣም fast የሆነ የረቀቀ፣ ብዙ information እዛው ጣቶቻችን ላይ፣ ስልካችን ላይ all day በቃ እንደዚህ እያለን ይሄ ራሱ ደክሞታል። በቃ all day ማየት እንችላለን፣ ማወቅ እንችላለን። ግን at the same time ሁላችንም እናውቃለን በዚህ wonderful social media lifestyle ውስጥ በጣም አደገኛ አደገኛ ነገሮች ሊመጡ ይችላሉ። አንዳንድ ጊዜ አሁን ራሱ even በራሴ ወይንም በእኔ እድሜ ያሉ እናቶች ሳይ፣ ገና አንድ ሁለት ልጅ ወይ ወጣት ትናንሽ ልጆች ያሏቸው፣ ብዙ ጊዜ በ TikTok አሁን for example በጣም ከማየት አንጻር አንዳንድ ጊዜ ከ TikTok ዘግተን እኔም ADHD አለብኝ፣ እኔም ይሄ አለብኝ ነገር እንላለን። ለምን? አጥንቶናል። የምናየውን ቪዲዮ አጥንቶ ያው የሚሰጠን የምንወደውን ነገር ነው። ስለዚህ ያንን ደጋግመን ደጋግመን ስናደርግ ያው ብዙ ነገር ሊቀሰቅስብን ይችላል። ይሄም ደግሞ ማለት መጥፎ ነገር ነው ማለት አይደለም። ብዙዎቻችን እንደምናውቀው፣ ካላወቃችሁም፣ ብዙዎቻችን የራሳችንን trauma እና የራሳችንን ደግሞ possible diagnosis or possible ችግሮች፣ possible personality issue ዋችን ይሁን emotional issue ዋችንን ይሁን እያወቅነው ከልጆቻችን በኋላ ነው። ልጆቻችን diagnose ከሆኑ በኋላ ብዙ life ኣችን ተለውጦ ብዙ ነገሮቻችን ሲለወጥ ቆይ እኔ ልጅ ስሆን እኮ እንደዚህ ሆኖ ነበር፣ እንደዛ ሆኖ ነበር ማለት የምንጀምርበት። ግን at the same time social media ላይ YouTube ም ይሁን TikTok፣ Facebook፣ Instagram ሁሉም የሆነ impact አለው ውስጣችን። አንዳንድ ጊዜ የምናየው ነገር ያንን የድሮ trauma ችንን ቆስቁሶ የሆነ ነገር ውስጣችን ሊያደርግ ይችላል emotionally። አንዳንድ ጊዜ ስሜታችንን ራሱ ስሜታችንን ስም መስጠት ይከብደናል። ስም ብንሰጠው ደግሞ ምን እንድናደርገው አናቅም። ደግሞ ስሜት ይመጣል ይሄዳል። Almost especially ለሴቶች እናውቃለን፣ mood ኣችንን በጣም swing ያስደርገዋል እና አንዳንድ ጊዜ እኛንም ራሱ confuse ያደርገናል። ስለዚህ ይሄንን trauma ችንን address ማድረግ ከፈለግን፣ ራሳችንን reflect አድርገን ወደ ጤናማ ማንነት መመለስ ካለብን ምናልባት social media አይሆንም ያንን እረፍትና እፎይታና healing የምናገኝበት። ምናልባት አንዳንዶቻችን counselor ጋር ሄደን መነጋገር ይኖርብናል። አንዳንዶቻችን አንድም ሰው ያልነገርነው ነገር ሊኖር ውስጣችን ይችላል። ከልጅነታችን የተከሰተ ነገር፣ ስናድግ የሆነብንን ነገር ማለት ነው። አንዳንዶቻችን በጣም የሚያሳዝንና የሚያስለቅስ በቃ ሰው ልጅ ላይ መሆን የሌለበት ነገር ያሳለፍነው ሰዎች አለን እና ያ ነገር በዚህም በዛም እንዳይቀሰቀስብንና ሲቀሰቀስብንና እንዴት address እንደምናደርገው እንዴት deal እንደምናደርግ ሳናቅ ስንቀር ወይ ያን ቀን እናደዳለሁ ወይም አይሆን ነገር እላለሁ ወይ somehow impact ያደረገኝና ውስጤን ነው የሚበርዘው። አንዳንድ ጊዜ ምንድን ነው ሳልፈልግ የጮኩበት ጊዜ አለ። አሁን ሳልፈልግ የተናደድኩበት ወይ እና ያን ቀን በልቻለሁ። Don't worry፣ ቅድም ስለ ምግብ ስል ትንሽ nervous ነበርን፣ ግን it's okay, let's say በልቻለሁ፣ everything is fine, nothing is happening አላለ፣ ቤቱ ሰላም ነው፣ ልጆቹ ሰላም ናቸው። ግን for some reason የሆነ ነገር አስባለኝ፣ የሆነ ነገር አሳሰበኝ። በቃ የሆነ በቃ የማልፈልገው ቦታ ሄድኩኝ በአይምሮዬ። ለምን? Because maybe something ያየሁት ነገር or የተነጋገርኩት ነገር ከጓደኛ ጋር ይሁን ከወላጅ ጋር ከአንድ ሰው ጋር ተነጋግሬ የሆነ ነገር ቆሰቆሰብኝ ማለት ነው። ገና emotion ኔን regulate ማድረግ አልቻልኩም ማለት ነው። ገና ስሜታዊ ላይ ሆኜ ያለው እና I have to find a way, maybe ለአንድ ለ10 ደቂቃ ወይ relax ማድረግ ይኖርብኛል፣ ጋደም ማለት ይኖርብኛል። ወይንም ቤቱን አንዳንዴ እኔ ቤቱን ሳጸዳ ነው የሚወጣልኝ። ቤቱን ማጽዳት ይኖርብኝ፣ የሆነ ነገር ግን ማድረግ አለብኝ ብዬ አስባለሁ። እና ይሄ impact የሚያደርጉንና ተጽዕኖ የሚያደርጉብን ነገሮች አንዳንድ ጊዜ ምንም አይመስለንም። Even ቁጭ ብለን ፊልም ስናይ፣ አንዳንድ show ስናይ ምንም አይመስለኝም። አይ ቲቪ እያየሁ ነው፣ ዘና እያልኩ ነው፣ ፈታ እያልኩ ነው እንላለን። Unfortunately ግን አእምሯችን ብዬ እስኪ ፈታ ለማለት movie ላይ ወይንም show ላይ ወይንም TikTok ላይ ዝም ብዬ አረፍ ልበል ብለን የምንለው ነገር አለ እና አንዳንድ ጊዜ እነዚህ ነገሮች ያላሰብነውን ነገር ይቆሰቁሱና የኛ አእምሮ የሚሰራበት መንገድ እና እኛ እውቅና የምንሰጠው የተለያየ ነገር ሊሆን ይችላል። ማለት እኔ aware ሆኜ የማረገው ነገር፣ እኔ ፈቃድ ሰጥቼው operate የሚያደርግ ነገር እና subconscious ወይንም ሳላስበው ይሄ ነው ሳልለው እኔማ relax ለማድረግ ፈልጌ ነው የምንለው ነገር ይለያያል። ሁላችንም እናውቀዋለን። Obviously አሁን በ TikTok generation ውስጥ ስላለን አሁን አንዳንዶቻችን ያ እንወዳለን፣ entertain ም ያደርገናል። ግን የሆነ ሰዓት ላይ ዞር ስንል 2 ሰዓት አልፏል። ዝም ብለን scroll እያደረግን 3 ሰዓት አልፏል። ማንኛውም ነገር እንደዛ ሰዓታችንና ቀልባችንን የሚስብ ነገር የራሱን አሻራ ሳይተው አያልፍም። ስለዚህ ማወቅ ያለብን ስለ trauma ችን ስንነጋገር እና ስለ impact ምንድን ነው impact እያደረገኝ፣ ምንድን ነው ሰላሜንና ትዳሬን ቤተሰቤን impact የሚያደርገው ምንድን ነው በሚለው ላይ ስናስብ even እነዚህ ነገሮች እውቅና ሳንሰጣቸው የሚሆኑ ነገሮች፣ ውስጣችንን trigger የሚያደርጉ ነገሮች፣ የድሮን እያሳሰቡ የአሁን ማንነታችን ጤናማ እንዳይሆን የሚያደርጉ ነገሮች አሉ በማለት ነው ማለቴ ነው። በመጨረስ አንዳንዱ ነገር እኔ የማስበው በዚህ በ parenting life especially special needs ልጆቻችንን take care በምናደርገው ጊዜ ሌሎቹንም ልጆች በትዳር ላይም ያለ ነው ወይ እናትም አባትም አብሮን ለሚኖሩ ብዙ ሰዎች take care እያደረግን ነው ባንዴ። ስለዚህ የኛ ሰላምና የኛ ከልጅነታችን ጋር የሆነው ከድሮ ያሳለፍነው ነገር ጋር እውቅና ሰጥተን መታረቃችን፣ ሰላማችንን መጠበቃችን፣ ቅጥር መስራት really ምን አይነት ወላጅ እንደምንሆን ያሳየናል። እንዳልኳችሁ ብዙዎቻችን በፍርሃት ነው parent እያደረግን ያለ ነው። እንፈራለን። ፍርሃቱም ያው ልጆቻችን ጥሩ ሰዎች እንዲሆኑ በቃ እንርበተበታለን። ቢታመሙም እንርበተበታለን። ጥሩ grade ካላመጡ፣ ውጤት ካላመጡ diagnosis ኡም ያርበተብተናል። Therapy ላይ ጥሩ ቀን ነበረው፣ ጥሩ እያደገበት ነው፣ እያደገበት ብዙ ነገር አለ በፍርሃት እንትን operate የሚያስደርገን። ብዙ ፍርሃቶቻችን ደግሞ የሚመጡት ከራሳችን ከኋላም ይሆናል፣ ከጀርባ ያለው ማለት ነው። ብዙዎቻችን ምናልባት ስናድግ አንድ እንደዚህ encouragement አላገኘንም ነበረ successful እንድንሆን በትምህርታችን፣ ወይ አንዳንዶቻችን ደግሞ ብዙ pressure ነበረብን። ካልተማርክ ምንም አትሆንም ተብለን ደግሞ በ opposite በጣም ጫና እየበዛብን ልንሆን እንችላለን። ያ ሁሉ ምን አይነት ወላጅ እንደሆንን እየነገረን ነው፣ እያሳየን ነው፣ እያሳየን ነው። ስለዚህ ምን bother እንዳደረገኝ ዛሬ አላውቅም፣ ዝም ብዬ ተናድጄ ነበር ስንል ወደኋላ ግን ቀናችንን ስናይ የሆነ ነገር መኖር አለበት አለምን የሆነ address ያላረግነው ነገር ሁሌ አለ። እና ይሄንን ነገር ምንድን ነው፣ እንዴትም አርጌ ነው በሚቀጥለው ጊዜ ሲቆሰቆስ እንዴት ነው ጥሩ skill ኦች build አርጌ ለራሴ መሸጋገር የምችለው አሻሽዬ የሚለውን ማንሳት አለብን፣ ማሰብም አለብን። በዚህ መካከል እኔ it's important ለምን ለራሴ የምምለው ነገር ነው፣ ለሌሎችም ጓደኞች አብረን የምንለው ነገር ነው። ለራሳችን ፍቅር ማሳየት አለብን። በዚህ በ parenting ላይ trauma informed ራሱ የሚለው topic እንዴት ነው የራስን ኋላ ጉዳት በማየት ራሳችን አሁን ያለንን ማንነት ራሳችንን በፍቅርና grace ራሳችንን እየማርን it's okay በቃ ዛሬ mess up ካረኩኝ ነገ አዲስ ቀን ነው እያልን እያሻሻልን ለመኖር ነው ያለብን እንጂ ራሳችንን እየኮነንን እየወቀስን የትም አልደርስም ያ ድሮ የተባልነው ነገር አሁን አይምሯችን ውስጥ replay ካረገ even በወላጅነት ደረጃ እኛ ገና የህፃንነታችንን አስተሳሰብ ነው የያዝነው። ብዙዎቻችን ደግሞ trauma እንደዚህ ከፍተኛ trauma ዎች ወይንም የተደጋገመ trauma ያሳለፍን ሰዎች ካለን ብዙ ጊዜ ምንድን ነው የሚሆነው? ያ ድምፅ፣ ያ ድሮ የተባልነው ነገር ወይ ድሮ በስድብ ደረጃ ቢሆን፣ በቁጣ ደረጃ ቢሆን፣ even በ passive aggressive ማለት ቀጥታ ሳይሉን ግን እያለውን maybe the word is አሽሙር፣ I'm not sure, like indirectly አንድ ሰው የሆነ ነገር ያለን ያ ነገር ውስጣችን ያለው ቁስል for some reason even አሁን ያለንን ማንነት constantly እንትን ያደርገዋል፣ ተጽዕኖ ያደርግበታል። ኦ ዛሬ ከጮህሽ ልጆችሽ ላይ ኦ አንቺም አትረቢም፣ የትም አንቺም ጩኸታም ነሽ፣ እናትሽም ጩኸታም፣ ሁላችሁም ትጮኻላችሁ። ያንን አስተሳሰብ እኮ የሚመጣው ቦታ አለው፣ አድራሻ አለው። ያንን አድራሻ ማንነቱን አውቀን ማሻሻል እና accept አድርገን ማንነታችንን የተፈጠረውን ነገር እኛ ላይ Recognize አድርገን በእኔ ግን ያቆማል የምንለውን ኃይል፣ የምንለውን ፈውስና healing፣ emotional healing መፈለግ መቻል አለብን። ያም ደግሞ ለራሳችን ፍቅርና grace መስጠት፣ chance መስጠት፣ ራሳችንን it's okay። ልጆቻችንን ብዙ ጊዜ የሆነ ነገር ሲያደርጉ "It's okay, you're fine" ማለት እንወዳለን። ለራሳችን ግን "It's okay, you're fine" ለማለት ይከብደናል። ኦ ማወቅ ነበረብኝ፣ እንዴት ረሳሁ? ምን አይነት ሰው ነኝ? ይሄ አነጋገር ይሄ በቃ እንዳልኳችሁ በባህላችንም ሰውም ብሎን እንደ ስድብም ራሱ አንዳንድ ሰው እኮ አይቆጥረውም፣ ወይንም እንደ ራስን ማንቋሸሽ ራሱ ሰው አይቆጥረውም። ለምን? ለምዶታል። በቃ የሰው ቋንቋ የሰው አነጋገር እንደዛ ስለሆነ ሰው ራሱ ራሱን ሲሰድብ ራሱ አያውቅም። ለምዶታል። Trauma፣ እንደዚህ አይነት አነጋገር፣ እንደዚህ abusive treatment እና ይሄ ነገር ግን ማቆም አለበት። ለምንድን ነው? ካላቆመ ወይንም ካልተፈወስን እናቀብለዋለን ልጆቻችን ጋር፣ no doubt እንደዛ ነው የመጣው፣ እንቀባበለዋለን እና እሱ እንዳይሆንብን የሆነውንም ደግሞ የቀረን ዓመታት future ኣችንን ነገ እናሻሻላለን በማለት ማየት እንችላለን። ያም ደግሞ ራሳችንን በመውደድ ማለት ነው። በሚቀጥለው ደግሞ ማንነታችንንና የኛን self worth፣ በቃ ማንነታችንን በጣም ክቡር አድርገን ማየት መቻል አለብን። ከድሮ ካሳለፈን ከጎዳን ጋር ወይንም ከጎዳን ሰው ጋር ወይንም ካለን ከ messed up relationship፣ ጤናማ ያልሆነ relationship ጋር፣ ከወላጆቻችን ጋር ቢሆን ከአሳዳጊዎቻችን ጋር ቢሆን ያንን በሙሉ ማንነታችን አይደለም። ማንነታችንን ራሳችን definition ኑን ማውጣት አለብን። ደግሞ ያ definition ክቡር መሆን አለበት። ለምን? ራሳችንን መውደድና ከራሳችን ጋር መታረቅ፣ ከራሳችን ጋር ሰላም ሲኖረን ነው ጥሩ ወላጅ መሆን የምንችለው። እነሱን ልጆቻችንን አሁን በትምህርት ቤት ደረጃ በሉት ራሱ ቤት ውስጥ የምንለጥፈውን አሁን ለጥፋለሁ ለልጄ ግርግዳዋ ላይ "I am strong, I am brave, I am"። ይሄ affirmation የሚሉት ነገር እንደ እንትን አትውሰዱት፣ እንደ joke አትውሰዱት። እውነት ስንቶቻችን ነው ለራሳችን ያለን message፣ ለራሳችን ያለው መልእክት፣ የራሳችንን ማንነት በጥሩ መንገድ ራሳችንን ማየት መቻል አለብን። ጥሩ እናት ነኝ። ይሄን ይሄን ማሻሻል አለብኝ። Sure, ማሻሻል አለብን ሁሌ። Perfect ሰው የለም። Perfect ትዳር የለም። Perfect ልጅ የለም። Perfect ወላጅ የለም። Nothing anywhere ሁሉም ሰው ጋር አለ። ግን እኔ ከራሴ ጋር ሰላም ስፈጥር፣ ሰላም ሲኖረኝ፣ ቅጥር ሲኖር ሰላሜ ጋር then ከትላንት ዛሬን አሻሽላለሁ፣ ከዛሬ ደግሞ ነገ ትሻሻልልኛለች እያልኩኝ በዛ አይነት ተስፋ በዛ አይነት እምነት ነው ማንነቴን አስረግጬ ማመን ያለብኝ። ማንነቴን ደግሞ ከውጭ ያለ ሰው፣ ከድሮ ያለው ሰው፣ ከእናቴ ከአባቴ especially judge ከሚያደርገኝ፣ put down ከሚያደርገኝ፣ ከሚያሳዝነኝ ሰው ወይንም እኔን ከሚወቅሰኝ ሰው ጋር አይደለም ያለው ማንነቴ። ማንነቴ ከሰፋ ያለ ተለቅ ያለ አንዳንዶቻችን በመንፈሳዊ በእምነትም ካለ ደረጃ ከእግዚአብሔር ጋር፣ እንግዲህ ከእግዚአብሔር በላይ የለም ብለን ስለምናምን ከዛ ነው ማንነታችንን መጭመቅ ያለብን። ማንነታችንን ከማይሆን ቦታ ሄደን ስንፈልገው ከእንደገና ጉዳቱን ከእንደገና ደግሞ በድሮ trauma ላይ አዲስ trauma ነው የሚጨምርብን። ከዛ ያንን ደግሞ ስናቀብል እንውላለን ከልጆቻችን። እነሱ ያድጉና ስናቀባብል አንቆይ። በቃ መቀባበሉ ያቁም ያቁም በኛ ባይ ነኝ። ለራሴ የምምለው ነገር ስለሆነ ነው አርግጬ ያልኩት በፍቅር ማለት ነው። በመጨረሻ እኔ በጣም again encourage ማድረግ የምፈልገው አንዳንድ ጊዜ ሁላችንም ውስጣችን ይሰማናል like ብቻችንን እንደሆንን፣ እኛ ብቻ ያንን እንዳሳለፍን፣ እኛ ብቻ እንደተጎዳን፣ እኛ ብቻ ይሄ ነገር እንደዛ እንዳይሰማችሁ።
Especially በዚህ በ support group እኛ በጣም encourage መደራረግ ያለብንና የምንፈልገው አላማችን ይቻላልም የተባለው ይቻላል፣ መኖር ይቻላል፣ ማለፍ ይቻላል፣ መፈወስ፣ heal መደረግ፣ ከዛ ከ emotional trauma፣ ከዛ ከሚያሳዝነው history፣ ከዛ ከኋላ ሆኖ ዝም ብሎ ከሚቆሰቆሳቸው ነገር ማለፍና መሻሻል አለ፣ ይቻላል ለማለት ያህል ነው። ከዛ ባሻገር ደግሞ አሁን ባለንበት generation፣ አሁን ባለው current time እባካችሁ እርዳታ ጠይቁ፣ እርዳታ ጠይቁ። የምታምኑትና ጤናማ relationship የሌላችሁ ከሆነ ከአንድ ሰው ጋር፣ ጓደኛ ደረጃ ይሁን በዘመድ ደረጃ፣ እውነት የምታምኑት ሰው፣ የልባችሁ ሰው ከሌለ that's okay። ብዙ ሰው ያው ለማመንም ይከብዳል። እንግዲህ ባለሙያዎች ጋር እንሂድ፣ counseling እናድርግ። ምንም የትም የማያውቋችሁ ሰዎች፣ ምንም ነገር የማይሉ፣ የእናንተን information share የማያደርጉ ከነዛ ሰዎች ጋር ተገናኝተን ስለ ድሮም መነጋገር ካለብን ሁሌም ደግሞ መነጋገር አለብን። ለምን? የድሮ የአሁን ማንነታችንን ስለ influence ስለሚያደርግ፣ impact ስለሚያደርግ። ስለዚህ አሁን በጣም counseling almost እንደ ፋሽን በሚታይበት ዘመን፣ even በእኛም community ውስጥ በእኛ ሰው መካከል ብዙ ሰው ስለዚህ ሲያወራ እሰማለሁ። ምናልባት ወጣቶቹ ጋር ሊሆን ይችላል more than ተለቅ ያሉ ሰዎች። ማንኛውም ይሁን shame የለውም፣ judgment የለውም። ማንንም ደግሞ መናገርም የለባችሁም። ዋናው ምንድን ነው? እርዳታ ግን ይኑረን። Somewhere somehow እናሻሽል። ለምን trauma አለ። Trauma ው ምንድን ነው መቻል አለብን። Aware መሆን አለብን። ያንን trauma ደግሞ reflect አድርገን እንዴት ነው የትላንቴ ዛሬን impact የሚያደርገው ማለት አለብን። እነዛ ደግሞ impact የሚያደርጉትን ነገሮች እንዴት እንደምናሻሽልና ሰላማችን ላይ ቅጥር እንዴት እንደምንሰራ በመማማር፣ መጽሐፍ በማንበብ፣ ባለሙያዎች ጋር በመሄድ እና የራሳችንን ሰላም step by step በመጠበቅ ጥሩ ወላጆች እንሆን። እኔ በዛ ባሳልፍም ልጄ ግን የተሻለ፣ ሁላችንም ተስፋ አደርጋለሁ ልጆቻችን የተሻለ ህይወት እንዲኖራቸው ነው በጣም hard work የምናደርገው። At the same time ግን እናት especially ግን ወላጅ caretaker ሰላም ከሌለው፣ caretaker በጉዳትና በጫና ውስጥ ሁሌ ከሄደ ማንኛውም ሰው ዙሪያችሁ ያለው ሰው ሁሉ ሰላሙ ተበክሏል። እኛ ግን ሰላማችንን ስንጠብቅ at least especially እናቶች የሆንን ለልጆቻችንም ለትዳራችንም in fact ለሁሉም ለሌላ ሰውም የምንተርፍ ሰዎች መሆን እንችላለን። በዛ በጣም ነው የማምነው። ይሄን ነው ያለኝ። እንዳልኳችሁ በጣም በፍቅር እና በክብር ይሄንን በጣም sensitive የሆነ እና ከባድ የሆነ topic ነው ያመጣሁላችሁ። እንነጋገርበት፣ ጥያቄ እንጠይቅ፣ እንወያይ። በዛ ጨርሻለሁ። ሊያዬ፣ thank you።
Thank you ጃዬ፣ በጣም ነው የምናመሰግነው። Really በጣም ቆንጆ አድርገሽ ነው ያቀረብሽልን። ዶክተር ጤናዬ የምትጨምሪበት ነገር ካለ መጀመሪያ አንቺ ጋር እንሂድና ከዛ በኋላ ወደ ጥያቄ እንሄዳለን። ጥያቄ ካላችሁ chat ላይ post አድርጉት ወይንም እጃችሁን እያወጣችሁ ከ chat ላይ ከሌለ መጠየቅ ትችላላችሁ።
በጣም ነው የምናመሰግነው። በጣም በሚገባ መንገድ በህይወት በምሳሌ ምሳሌዎችንም እያመጣሽ ስለ trauma በብዙ መንገድ ስለገለጽሽልን በጣም እናመሰግንሻለን። አሁን ያለን ሰዓት አንቺ በደንብ አድርገሽ አጠቃላይ ስላቀረብሽው ሰዓታችንን አይተን ወደ ጥያቄ ብንሄድ ምን ይመስልሻል ትዬ?
Sure፣ ማድረግ እንችላለን። ጥያቄ chat ላይ አይታየኝም እስካሁን ድረስ እጁንም ያወጣ ሰው የለም። ግን ጥያቄ ያለው ሰው ካለ either chat ላይ አድርጉልን ወይም ደግሞ እጃችሁን በማውጣት መጠየቅ ትችላላችሁ።
Progress.
ገብቶታል ማለት ነው። የጥያቄ ከሌለ ማለት ነው። ግን በጣም ጥሩ አድርገሽ ነው የተናገርሽ። በተለይ እንዳልሽው በእኛ ልጆች ስናሳድግ ሁሉም ሰው ስለ ልጆቻችን ሀሳብ ይሰጠናል። ይህን አድርጉ፣ ይህን አድርጊ፣ ይህን አድርገሽ ነበሩ፣ even each other፣ ከ even አንድ አይነት ልጆች እንኳን ወልደን እኔ ያደረግኩትን ነገር አንድ ሰው ካላደረገ አንዳንድ ጊዜ ይህን አድርገሽለት ነበር ይልሻል። ወንዲት ይህን አድርገሽለት፣ even አብረን ያለ ነው ማለት ነው። እና አንዳንድ ጊዜ ያው እናት የምትችለውን ነው የምታደርገው። አንደኛ አቅሙም አለ፣ ሁለተኛ ያመንበትን ነው የምናደርገው። ሌላው ደግሞ ሁሉንም ማድረግ አንችልም። ያው የተወሰነው ማድረግ እንችላለን እና በሱ ላይ እውነትሽን ነው። እሱን ካላደረግነው እና especially እንደኛ አሁን ያደጉ ልጆች ካሉን፣ thanks God በእኛ generation ጊዜ TikTok አልነበረም። አሁን ነው TikTok የመጣው። ግን ያው even አሁን ያልሽው ነገር especially nowadays artificial intelligent አንቺ ያየሽውን አይቶ ነው ፌስቡክ ላይ የሚያመጣልሽ፣ YouTube ላይ የሚያመጣልሽ። እኔ በጣም እንደው emphasize ማድረግ የምፈልገው በጣም መጠንቀቅ አለብን፣ even ልጆቻችን የሚያዩትን ነገር፣ ምክንያቱም እሱ ራሱ ወደፊት እነሱን ችግር ያመጣባቸዋል። አሁን እኛ ያወራነው እኛ ላይ ነው እንዳልሽው፣ እኛ ከተሰራብን ሌላዎቹ ይሰራሉ። ራሱ ደግሞ እንዳልሽው አሁን ደስተኛ ሳንሆን ወይ ምንጮኸው ነገር ነው። ሁላችንም እንጮኻለን። By the way የማይጮህ ሰው ካለ በጣም እግዚአብሔር ወደደው ጎበዝ ሰው ነው። ግን ትማራለሽ። ያው እያደግን ስንሄድ፣ እያረጀን ስንሄድ፣ እኛ እድሜ ላይ ስትደርሺ በሙሉ ነገር ይቀንሳል። አንዳንዴ ደግሞ life ይቀንሰዋል እና እንዳልሽው ብዙ ነገሮች አሉ። ግን ያው ከልጅ ልጅ ራሱ compare ስናደርግ አንዳንድ ጊዜ እሱ ራሱ trigger ያደርገናል ያንን እንትናችንን። ምክንያቱም ወይ እናያለን አንዱ ልጅ በጣም ጥሩ ደርሶ እናያለን፣ ወይ አንዱ ልጃችን በጣም ጥሩ አልደረሰ የሆነ፣ ወይ አንድ የሰው ልጅ በጣም እናያለን እና እሱ ራሱ ብዙ impact አለው። እና እሱን ignore አድርገን እንዳልሽው እራሳችንን ለመፈወስ ብዙ ነገር ሰጥተሽናል። ሰው ጋር መሄድ እንችላለን። ሰው ካላመንን therapist ኦች ጋር መሄድ እንችላለን። የሃይማኖት፣ በሁሉም ሃይማኖት እርግጠኛ ነኝ consulting አለ እዚህ ሀገርም ሆነ ኢትዮጵያም። አሁን እንዳልሽው like እንደ ድሮ ወይኔ እዚህ ቦታ ሄደች የሚባል አይደለም። የአሁኑ yeah, I went እንደዚህ ቦታ ሄጄ እኮ ያ የነበረኝ ችግር ተቃለለልኝ፣ ወይ ለከሌ እኮ አነጋግሬያት ተቃለለልኝ። It might not be እህትሽ፣ might be not be ወንድምሽ፣ might be support group ሽ እና ብዙ ነገሮች አሉ ምርጫና ግን እባካችሁ ብቻችሁን አትሁኑ። Pick up the phone, call anybody. Doesn't have to be የማያውቃችሁ ሰው፣ ማያውቃችሁ totally። እንዳልሽው እኛም ጋር ያለ record፣ እኛም ጋር ያለ discussion is confidential ነው። በተለይ support group ላይ ያለ ነው ሁላችንም የራሳችን ነው የምንይዘው። ዶክተሮቹም ጋር ስንሄድ confidential ነው፣ ምንም ነገር የለውም። ግን ብቻችሁን አምቃችሁት አትሞቱ። ምክንያቱም ሌላ ችግር ላይ ከሆነ በኋላ፣ ሌላ step ላይ ከደረሰ በኋላ it might take a lot እና በጣም እሱ በጣም ጥሩ ብለሻል። በጣም ነው የምናመሰግነው። Let's just give them another 5 minutes። እንዳልኩት ሰው አይታየኝም እጅ ያወጣም እና ከእሱ ምንም ነገር ከሌለ በቃ እንትን እንዘጋዋለን እንትናችንን።
እሺ፣ ሊያ ነኝ። ጄዬ በጣም ጥሩ presentation ነው ያደረግሽልን። በጣም በጣም important ነገሮችን ነው mention ያደረግሽው። One of the things ትዕግስትም ጠቅሰዋለች፣ መናገር የምፈልገው forgiving yourself። እዚህ ላይ ብዙ ጊዜ አንዳንዴ struggle እናደርጋለን መሰለኝ። እኔ ለራሴ አንዳንዴ struggle አደርጋለሁ እዚህ ላይ። አንዳንድ ጊዜ ይሄንን ባረግለት ኖሮ፣ ይሄንን ባረግለት ለዚህ ሰው፣ ይሄንን ባረግለት የምንለው ነገር አለ እና እሱን አስተሳሰብ መተው አለብን። We do what we can for our kids knowledge ኡ ሲኖረን። ወደኋላ ብለን ይሄንን ባደርግ ኖሮ፣ ይሄ ቢሆን ኖሮ፣ ይሄ የምንለው ነገር ብዙ ጊዜ ይጎዳናል እና forgiving yourself እሱ በጣም እንትን ነው። ብዙ ቤተሰቦችም ሳነጋግር ይሄን ነገር እሰማለሁ። ቀደም ብዬ ይሄን ባረግለት ኖሮ ምን። ሌላው ደግሞ ልጆቻችን compare፣ የገሌ ልጅ እንዲህ ሆነ፣ የገሌ ልጅ እኮ ደህና ሆነ፣ የኔ ግን የሚገባውን ነገር ባላደርግለት ነው ላይሆን ይችላል። This is የራሳችን ሁላችንም journey አለን። እኔና ጄ ወይ እኔና ትዕግስት የሄድንበት መንገድ አንድ አይነት አይደለም። ሁላችንም የራሳችን journey አለን እና Let's accept ourself፣ ራሳችንን እንቀበል ባለንበት። ሁላችሁም ብዙዎቻችሁም እየጣራችሁ ነው። እዚህ እንኳን group ገብታችሁ ይህንን ለመስማት መሞከራችሁ በጣም ትልቅ ነገር ነው። ምክንያቱም ብዙ ቤተሰቦች ነው ያሉት እና ይሄ ነገር important ነው ይሄ ነገር ብላችሁ ራሳችሁን እዚህ በመግባታችሁ pat yourself in the back, really። ለመርዳት ስለምትፈልጉ ነው። ልጆቻችሁን፣ ቤተሰቦቻችሁን ለመርዳት ስለፈለጋችሁ ነው ካላችሁ ጊዜ ወስዳችሁ እና ይችን ነገር ሁሉ አስቧት እና you're doing good ልላችሁ ነው። ቤተሰቦች ብዙ እየሞከራችሁ ነው፣ ብዙ እያረጋችሁ ነው እና ተባብራችሁ support group አድርጋችሁ ለልጆቼ እያላችሁ ማድረጋችሁ በጣም ጥሩ ነው። Be proud of what you're doing. Love yourself. እንዳለችው ራሳችንን መጀመሪያ መውደድ አለብን። ሌላ ሰውንም ለመውደድ ራሳችን የሆነ ፍቅር ለራሳችን ማሳየት አለብን። Forgiveness ማሳየት አለብን። Anyway ጥያቄ ይታየኛል። ጥያቄን ጠይቂ። Mute unmute አርጊና ስልክሽን ጥያቄሽን ጠይቂ ሀመረ።
ከዛ በኋላ አንድ ቁጥር የሚልም ይታየኛል።
ሀመረ unmute. Okay፣ አይ ተሳስተሽ ነው መሰለኝ፣ ተሳስታ ነው መሰለኝ እጇን raise ያደረገችው። Okay፣ ስለ SSI ኮንፈረንስ አይ ካንት ፋይንድ፣ ቪዲዮን post አላረግነውም ከዚህ በፊት። I think there's a few
ሀመረ እምቢ ብሎኝ ነው አለች ሊያዬ።
እንትኑ unmute ለማድረግ።
አዎ፣ ወይ ወተሽ ግቢ ሀመረ። እስከዛ ድረስ አንድ ቁጥር የሚል ይታየኛል። ወተሽ ግቢ ሀመረ እምቢ ካለሽ unmute ማድረግ።
እናስገባሻለን። I know few ቪዲዮዎች mute እንትን post አላረኩም YouTube ላይ፣ አደርገዋለሁ። Give me few weeks, busy ሆኜ ነበር the last month or so። አደርገዋለሁኝ ሁላችሁም።
Okay፣ ገብታለች፣ ትሞክራለች አሁን።
አሁን ልትናገር ትችያለሽ አመረ።
ገብታለች። Mute አይደለችም፣ ግን አይትታየኝም speaker ሯ።
Maybe chat ውስጥ type ብታደርገው ጥያቄውን that would be better.
Chat ኡን እስቲ ሞክሪው። እስከዛ ድረስ ሌላ ጥያቄ ሰው ያለው ሰው ካለ።
ጥያቄ ደግሞ ከሌላችሁ ሌላ topic ይዘንላችሁ ብንመጣው እንደ ወደፊት የምትፈልጉት ነገር ካለ ማወቅ የምትፈልጉትም እሱንም ወይ chat ላይ ወይ መናገር ይቻላል። የጠበቅናት
No. His ጥርስ is wiggling.
Oh, Mute if you cannot, if you don't have any question.
Yeah.
Okay, ሀመረ ገብታለች፣ ግን I'm not sure የሰማችን ከሆነ።
ቪዲዮ ነው። አሁንም ቪዲዮ ነው መሰለኝ። Co-host ላርጋት I think.
Yeah, try that one maybe አንዳንድ ጊዜ እስቲ ያው ግን ቪዲዮዋ ብቻ ነው የምትታየን፣ በ speaker ኡ አይታይም። Mute ሆነ አይደለም connect ያደረገችው።
Okay, I think አልሆነላትም መሰለኝ። Text አድርጊልን ሀመረ። ካልሆነ next time እንግዲህ ጥያቄሽን save አድርጊው። አንዳንዴ እንትን እምቢ ይላል መሰለኝ Zoom። እንግዲህ ትዕግስት እንዳለችው ለወደፊቱ ይቻላል ላይ ልናቀርብላችሁ የምትፈልጉትን ፕሮግራሞች፣ እንዴት አድርገን parent እንደምናደርግ፣ ስለ ራሳችን ጉዳይ ነው። ይሄ ይቻላል ፕሮግራም more ስለ parenting፣ እንዴት ነው ጉዞውን የ special need parenting እንዴት ነው የምንቋቋመው፣ እንዴት ነው የምንችለው በሚለው ጉዳይ ላይ ነው። ሌላው ፕሮግራማችን ስለ diet ሆነ ስለ social security፣ ስለ ልዩ ልዩ ፕሮግራም ሌላ ቀን ነው የምናየው። ይቻላል ፕሮግራማችን ግን specific ለእኛ ነው፣ ስለ parenting need ኣችን ላይ ነው የምናደርገው። በዛ ላይ ጥያቄ ካላችሁ ወይንም እንዴት እዚህ ጉዳይ ላይ በትዳር ሆነ sibling ላይ፣ አሁን sibling ላይ አንድ እንግዳ ልጋብዝ እያሰብኩ ነው። ግን እንደዚህ እንደዚህ አይነት ነገሮች ላይ ጥያቄ ካላችሁ። Okay፣ አልሰማችሁኝም አይደለም?
ተቆረጠ ትንሽ።
Okay.
ተቆርጦ ነበር።
ተቆረጠ። Okay። እና ይሄ ፕሮግራማችን እያስረዳኋችሁ ነበረ። ይቻላል ፕሮግራማችን ስለ parenting፣ ስለ marriage ኣችን፣ ስለ as a parent sibling ኦች issue፣ ራሳችንን እንዴት ነው parent የምናደርገው በሚል ላይ ነው focus የምናደርገው። ሌላው ፕሮግራማችን ግን ሌላው ልጆቻችን እንዴት take care፣ ልዩ ልዩ ነገሮች intervention ኦች ላይ ነው የምንነጋገረው። ልዩነቱ እሱ ላይ ነው። Any kind በዚህ ጉዳይ ላይ አስተምሩን የምትሉት ካለ ፌስቡክ ላይ ሆነ እንትን ላይ ቫይበር ላይ ብትለጥፉ፣ ለእኔም personally text ብታደርጉልኝ እሱ ላይ እንዘጋጃለን። ሌላው ደግሞ አንዳንድ ቤተሰቦች life coaching ነው የምንለው እንፈልጋለን፣ more እርዳታ በዚህ ጉዳይ ላይ እንፈልጋለን፣ በ parenting ላይ one on one ዶክተር ጤናዬ coaching ታደርግላችሁ ትችላለች። Rich Families ከሶስት session ላይ ይከፍልላችሁ ይችላል። በዚህ የተጠቀሙ ብዙ ቤተሰቦች አሉ እና ሁሉም በጣም እንደረዳቸው እንደጠቀማቸው ብዙ አይነት ነገር ከእሷ እንደተማሩ ነው የሚነግሩን። እና የሚያስፈልጋችሁ ካላችሁ ወደ እሷ ብትሄዱ እኔን contact ታደርጉኛላችሁ። እኔ ደግሞ ነገሩን ከእሷ ጋር አገናኛላችኋለሁ። ግን አይ እኛ ራሳችን ባለንበት ቦታ እናገኛለን counselor የምትሉ ከሆነ ደግሞ counselor ማግኘቱ ጥሩ ነው። ሁሌ የምላችሁ የሚያስፈልገንን ነገር ማድረግ ወደኋላ አንበል። Counseling መሄድ መጥፎ ነገር አይደለም፣ ጥሩ ነገር ነው። ብዙዎች ቤተሰቦች ይረዳሉ። አንዳንዴ እኛ ስንፈጠር እኮ ሁሉን ነገር አውቀን አይደለም የተፈጠርነው። በተለይ special need instruction ጋር አይደለም የሚመጣው እና አንዳንዴ it's hard, we struggle። ይሄንን የምንሰጣችሁን ማስታወቂያ ከዚህ የበለጠ information ያስፈልጋችሁን የበለጠ individualize የራሳችሁን በራሳችሁ ሁኔታ ላይ more እርዳታ የሚያስፈልጋችሁ ቤተሰቦች ሲኖሩ ይሆናል። ወደኋላ አትበሉ። Special need ልጅ እስካላችሁ ድረስ እንረዳችኋለን። One last time, maybe ጥያቄ ያለው ሰው ካለ ጥያቄውን ጠይቅ፣ አለበለዛ በዚህ ላይ ፕሮግራማችንን እንዘጋዋለን።